ሰላም ቤተሰቦች፣ ለጤናችሁ እንደምን አላችሁ? ዛሬ መለስ ብዬ በድጋሚ የመጣሁበት እንግዲህ ይህ ቪዲዮ እንደ ማረሚያ ወይም correction ነው። በተጨማሪም ደግሞ አንዳንድ ነገሮችን እንጨዋወታለን። ማለት በስራ ላይ የሚያጋጥሙ አንዳንድ ነገሮች ምን አሉ፣ በትክክለኛው ቢታይ ስህተት ይኖራል። የሚሰራ ሰው ይሳሳታል። ቁጭ ያለ ሰው ግን ምንም ስለማይሰራ አይሳሳትም ይባላል፣ እንደ አባባል ሲያዝ ማለት ነው። ግን እንደ እውነታውም ስናየው በትክክል ነው። ካልሰራ አትሳሳትም፣ ከሰራህ ደግሞ ትሳሳታለህ። ስህተትን እያረምክ የተነጋገርክ ወደፊት መሄድ ደግሞ ተገቢ ነው። ስለዚህ እዚህ ጋር አንድ ሰው ሲሳሳት መሳሳቱን ብቻ ሳይሆን ማወቅ ያለባችሁ ትክክለኛውን መልስ ከሰጣችሁ አረማችሁት ይባላል። እና ብዙ ጊዜ ያው ተሳስተሃል ወይም ዋሽተሃል ምናምን የሚባለው ነገር ማለት እንትን ነው፣ መስረቅ መዋሸት ምናምን የለም። በስራ ላይ ስህተት ነው ያለው። ካወቅነው እናርመዋለን፣ ካላወቅነው ደግሞ ለማወቅ ሞክረን ምኑ ጋር እንደተሳሳትን መተራረም በጣም ምርጥ ነው። ምሳሌ አንድ ነገርን አይ በግራ በኩል እኮ አይደለም ከማለት በግራ በኩል አትሂድ በቀኝ በኩል ሂድ ሲባል አረመው ማለት ስህተቱን ብቻ አልነገረውም፣ አረመው ይባላል። እና በትክክለኛው አምናለሁ እንደዚህ መነጋገሩ በጣም ደስ ይላል፣ አሪፍ ነገር ነው። ግን ዋሸህ ምናምና የሚለውን ነገር ባታስገቡት አሪፍ ነው። እንደ ስህተት እዚህ ጋር ተሳስተሃል ቃሲሙ፣ ይሄን ነገር አስተካክለው ወይ ድጋሚ check አድርገው፣ cross check አድርገው ይባላል። እዚህ ጋር ደግሞ እንደምታዩት የስራ መደራረብ ይኖራል። እንደገና ቶሎ ቪዲዮ ሰርቶ ማቅረብ ይኖራል። ስለዚህ አንዳንድ እንትኖች ላይ ልሳሳት ይችላሉ። የተለያዩ ጥናቶችን በማድረግ ሰዓት ምሳሌ አሁን ዛሬ እንዳገኘሁት ማለት ነው። እዚህ ጋር አሁን የጄኒፈር ዊንጌትን ታሪክ የተናገርኩ ሰዓት ላይ እንደምታዩት የኔ ምንጬ የነበረው ዊኪፒዲያ ነው። ዊኪፒዲያ ብዙዎቻችሁ ታውቁታላችሁ። ስለ አንድ ሰው ወይም ስለ አንድ ዝነኛ ሰው ሙሉ እንትኑን ዘርዘር አድርጎ ያቀርባል። ግን አንዳንድ ስህተት አለው። አሁን ምሳሌ እዚህ ጋር ስታዩት ማለት ነው ጄኒፈር ዊንጌት ማለት ነው she started her career child actor with 1995። አሁን እዚህ ጋር እንደ ልጅ actor ሆና በ1995 ዓመተ ምህረት አኬሌም አኬሌቱ የሚለው ፊልም ላይ ሰርታለች። ከዛ በኋላ የቲቪ ፊልሟን ደግሞ 2002 ላይ ሻካላካ ቡም ቡም በሚለው ጀምራለች ይላል። እና ማለትም በፊልም ህፃን ሆና ተወነች ሲለኝ እኔ ቀጥታ አኬሌም አኬሌቱም ላይ ያለው ህፃኑ ልጅ እሷ ነች ብዬ ነበር ያቀረብኩትኝ። ይሄ እንትኑ ነው፣ እኔ የተሳሳትኩበት ነው። ከዛ ትክክለኛውን ደግሞ አሁን ከነገራችሁ በኋላ በድጋሚ check ሳረግ ያገኘሁትኝ አኬሌም አኬሌቱም ላይ ህፃኑ ልጅ የነበረው አዲል ረዝቪ ራሱ ነው። ግን ያው አንዳንድ ጊዜ ሴቶችን እንደዚህ ህጻናት ሲሆኑ እንደ ወንድ አስመስለው የሚያስተውኑበት ሁኔታ አለ፣ ወይም ደግሞ body double ኣቸውን ይጠቀማሉ። በእንደዛ ይሆናል ብዬ ነበረ። ይህንን ሳላጣራ ነበረ ቀጥታ እሷ ነች ብዬ ያልኩትኝ። ከበኋላ ግን በሚገርም ሁኔታ ምንም character የላትም፣ በድንገት ብቅ ያለች ሴት መሆኗን እዚህ ጋር አየሁኝ። ማለት የሆነ ሙዚቃ በሚሰሩ ሰዓት ላይ ወይም ደግሞ ሙዚቃን በሚለማመዱ ሰዓት ላይ ፊልሙን እንኳን ብዙ የምታስታውሱት አይመስለኝም። ምክንያቱም መሳሳትም ግድ ይላል። Already የዛሬ 30 ዓመት የወጣ ፊልም ነውና በ30 ዓመት ሁሉ ልናስታውሰው አንችልም። ግን አሁን ላይ ያለው ትክክለኛ ነገር ሳርመው እዚህ ጋር ፊልሙ ላይ በቃ አንድ ሴት ተዋናይ ሆና ነው የገባችው። እንደዚህ መሪ ቦታ አልነበራትም። በድንገት የታየች አንድ ግለሰብ ነበረች ለማለት ነው። ይሄ አንደኛው ስህተት ነው። ከዚህ ሌላ ያው እዚህ ጋር እንኳን የነበረው እነዚህ እቺኛዋን ብቻ ነው የተሳሳትኩት። ማለት አኬሌም አኬሌቱም ላይ ነበረች ብቻ ብዬ ማለፍ ነበረብኝ። እኔም በጣም ስላስገረመኝ ሳነበው ቀጥታ አይምሮዬ ወደ ልጁ ስለሄደ ነው። Sorry ብያለሁ፣ በጣም ይቅርታ። ሌላኛው ነገር የልጇ ነው። የልጇ ጉዳይ በጣም እንትን ነው። ብዙዎቻችሁ ሰምታችኋል። ልጅ አላት ምናምን የሚለውን ነገር ከአንድ ልጅ ጋር በጣም በብዛት ትታያለች። ያው እሱ ስሙም ቤህርድ ይባላል እና ቤህርድ አባቱ ማን እንደሆነ እናቱ ማን እንደሆነ አናቅም ነው። እንግዲህ አሁን በዓለም አቀፍ ደረጃ ልክ እንደ social media ቋራ የሚባል ታውቃላችሁ መሰለኝ አንድ application አለ። ማለት እዛ ላይ እንግዲህ ስለ አንድ ጥያቄ አንድ ሰው ይጠይቃል። ከዛ በኋላ በዓለም አቀፍ ደረጃ ማለት ነው ከሚዲያ ውጪ የሆኑ የተለያዩ ሰዎች ማለት በግለሰቦች ማለት ነው ገብተው ይሄ ጉዳይ እንደዚህ እንደዚህ ነው ብሎ የሚያስረዱበት ትልቅ platform ነው። ማለት እዚህ ላይ በጣም እኔ የምከታተላለሁ፣ ብዙ ጥያቄዎችን መልስ የሚገኝባቸው ይሄ እነዚህ ናቸው። ምክንያቱም ገለልተኛ ወገኖች ስለሆኑ ትክክለኛ መልስ ይገኝበታል የሚባል አንድ ትልቅ platform ነው። ስለዚህ እዛ ላይ ራሱ ማለት ነው እናትና አባቱን አናቅም ነው የሚሉት እና ከእሷ ጋር ግን በብዛት ስለሚታይ ልጇ ነው ይላሉ። ግን የእርግዝና ፎቶም ስላላየን ልጇ ነው ብለን እኛ አንልም የሚል መረጃ ነው ያሉ እንጂ መውለዷን ምናምን ነገር አላየንም ስለሚሉ እኔም ከዛ ላይ ተንተርሼ ነው። እንደገና በተጨማሪ ደግሞ የህይወት ታሪኳ ላይም እንደሚያሳየው በቅርቡ የምስራች እናገራለሁ ብላ ካለች በኋላ በቀጣይ የሰማነው መፋታታቸውን ነው ያሉት። ስለዚህ ይሄ ነገር አሁን ነውም አይደለም ለማለት አያስደፍርም። ማለት ሰምተናል ያላችሁት እንግዲህ ይሄንን ይዞ ልጇ ነው ማለት ቀላል እኮ ነው። ግን ትክክለኛው ፍንጭ ጋር እንድረስ ከተባለ ነው የሚል አንድም መረጃ ስለሌለ ነው ለማለት ይከብደኛል ለማለት ነው ባጭሩ።
ከዛ ሌላ ደግሞ ምንድነው፣ ብዙዎቻችሁ ስለ TV actress ኦች በጣም እየጠየቃችሁ ነው ያላችሁት። ወላሂ ብዙም idea ም የለኝም፣ እኔ አላቃቸውም። ወደፊት ግን አጥንቼ ወይም ደግሞ አስፈላጊ የሆኑትን ለማቅረብ እሞክራለሁኝ። ያው ፍላጎት እንዳላችሁ ወይም ደግሞ interest ኣችሁ በእነሱ ዙሪያ ላይ እንዳለ በጣም እንደምትከታተሉ ነግራችሁኛል። በጣም ገርሞኛል። ይሄን ያህል የህንድ የቲቪ ፊልሞች፣ እነዚህ ድራማዎች ምናምን ተከታይ እንዳላቸው፣ የዚህ ደረጃ ተከታይ እንዳላቸው አልገምትም ነበርና በጣም ገርሞኛል። አቀርባለሁ፣ በቀጣይ እሞክራለሁ። ግን መጀመሪያ የቦሊውድ actress ኦች ላይ ትኩረት የማደርገው። ከዛ በተጨማሪ ደግሞ የ South actress ኦችም ምናምን የምትጠይቁኛላችሁ። ትልቁ ነገር ምን መሰላችሁ? እስካሁን የሚሰራው ስራ ላይ ወይም biography ላይ በጣም የሚያምረው ነገር ድሮ የምናውቃቸው በልጅነታችን የነበሩ actress ኦች ወይም actor ኦች ታሪክ ሲወራ በመሀል መሀል እንደ ማጀቢያ፣ እንደ ማጫወቻ የምትገባ ሙዚቃ ምናምን ነገር ስትገባ ምን ይሆን፣ ምን ይፈጥራል? Memory back ነው፣ የልጅነታችን ያስታውሳል። የ South ፊልሞች ደግሞ ገና አሁን ቅርብ ጊዜ የመጡትና ይህን ያህል ብዙ memory የለንም። In general በአጠቃላይ ለማወቅ ፈልጋችሁ ከሆነ በደረቁ ለማቅረብ ሞክራለሁ። ግን መጀመሪያ የቦሊውዶቹን እናጋምስ፣ ቢያንስ የተወሰነ እንሂድና ከዛ በኋላ እናስብበታለን። አይመስላችሁ? ትልቁ ነገር ስለ አንድ ሰው ዝም ብሎ ማውራት ብቻ ሳይሆን emotional ያለው ወይም ደግሞ እኛ ከጉዳዩ ጋር ግንኙነት ያለን ሲሆን የበለጠ ያምራል ባይ ነኝ። ይሄ አንድ ነው። ሁለተኛው ደግሞ በከረን ጆሃር ጉዳይ ላይ በጣም ብዙዎቻችሁ ብዙ አይነት ሀሳብ ነው እየገለጻችሁ ያላችሁት እና homosexual የሚባለው ነገር ወይም ደግሞ gay ነው ሲባል በቃ ሁለት አይነት ጾታ አለው ማለት አልተወሰነም። አሁን እሱ ወንድ ነው ሴት ነው ይሄ የተረጋገጠ ነገር የለም። በቃ ምናልባት ዶክተሩም የሚያውቀውም አይመስለኝም። እና አንዳንድ ጊዜ እንደዚህ አይነት የ medical ነገር እኮ ጠለቅ ተብሎ የሚወራ ነገር አይደለም። በቃ ላይ ላዩን እንደዚህ ሲነገራችሁ በቃ ይሄ እንደ መረጃ እሺ ነው ማለት ያለባችሁ እንጂ እንደ ቤተሰብ detail ውስጥ ገብታችሁ ለምን እንደምጠይቁኝ ግራ የሚገባኝ። ግን በነገራችን ላይ አውቃለሁ ለማወቅ ያላችሁ ፍላጎት ነው። ግን እኔም የማውቀው አይደለም። አንዳንድ እውቀቶች ይገደባሉ። አሁን ስለ ከረን ጆሃር በጣም ብዙ እንወቅ ብለን ብንል ሄደን ሄደን መጨረሻውን ልናውቅ አንችልም። ወንድ ይወዳል ሴት ይወዳል የሚለውን ነገር እርግጠኛ ሆነን ምንም መረጃ የለንም። ለምን? መኝታ ቤት ገብተን አላየንማ። ስለዚህ ይሄ ነገር ትንሽ ከበድ ያደርገዋል። ግን ከዛ በተጨማሪ አንድ ማህበረሰብ አለ ህንድ ውስጥ ማለት ነው፣ ሂጅራ ይባላሉ። እነዚህ ሂጅራ የሚባሉት ማህበረሰቦች በደንብ ፊልም ላይ ያሳዩናል እና እዛ ፊልም ላይ ባየነው ምንድነው፣ እንትኖቹ ሰዎቹ ወንድ ናቸው፣ ግን ጸጉራቸውን አሳድገው ጌጣጌጥ አድርገው ምናምን እንዲሁም human hair ምናምን ዊግ ምናምን አድርገው ሴት መስለው ቅልብጭ በቃ ተኳኩለው ሊፕስቲክ ኩላቸው ምናምን ነገር አድርገው ሴት መስለው በወንድ ድምጽ ሲለምኑ ሲያወሩ ምናምን ነገር አይታችኋል። እነዚህ ሰዎች ማለት ነው ዛሬ ላይ አሁን ላይ ምናምን ነገር ይሄ gay ምናምን መባል ከተጀመረ በኋላ የመጡ ምናምን ነገር አይደሉም። ከ1206 እስከ 1526 የድሊ ግዛት በነበረ ሰዓት ላይ በድሮ ጊዜ ማለት ነው የነበሩ ናቸው። ከዛ በመቀጠል ደግሞ በሙግል Empire ደግሞ ከ1526 እስከ 1707 ድረስ በመንግስት እውቅና ተሰጥቷቸው የነበሩ ማህበረሰቦች ናቸው። ከዛ ጊዜ ጀምሮ ያን እውቅና ይዘው አሁን ህንድ ውስጥ እነሱ አንድ ዜጋ ናቸው፣ ሙሉ ዜጋ ናቸው። ማለት ጾታቸው በቃ ሶስተኛ ጾታ ነው። ማለትም በሆነ አደጋ ሊሆን ይችላል፣ በተፈጥሮ ሊሆን ይችላል። ምንም አይነት የመራቢያ አካል የሌላቸው ወይ ደግሞ መራባት የማይችሉ፣ በተፈጥሮ የሌለ፣ ያነሰ፣ የተሰለበ ምናምን አይነት ነገር ማለት ነው። ብቻ detail መግባት አያስፈልግም። የተፈጥሮ ነገር ታውቁታላችሁ። ያው ከሌለ የለም ነው። ስለዚህ በተለያየ አደጋም ይሁን በተፈጥሮም የሚያጡ ሰዎች፣ እነዚህ ሰዎች አሁን ከየት ይመደባሉ? ከወንድ ከሴት? አያችሁ፣ ትንሽ ግራ ያጋባል። ለዛውም እነሱ ቁጥራቸው ብዙ ስለሆነ እንደዚህ አይነት ማህበረሰብ ብዙ በሆነ ሰዓት ላይ ለብቻው እውቅና ተሰጥቶት አንድ ቦታ ላይ ይኖራሉ እንደማለት ነው። ስለዚህ in short ባጭሩ እንደዚህ አይነት ነገር detail ጠለቅ ተብሎ ለጉዳዩ እንግዳ ለሆነ ሰው ይከብዳል እና even ከረን ጆሃር በራሱ ህይወት ላይ በጻፈው መጽሐፍ ላይ ማለት ነው ወንድ እወዳለሁ በቃ ብሎ ነው ያለው እና እኔ homosexual ነኝ ያለው እንጂ በዚህ ደረጃ እንደዚህ ነው እንደዛ ነው ምናምን ነገር ብሎ አላስቀመጠም። ከዛ በተጨማሪ ደግሞ አንድ የጠየቃችሁኝ ጥያቄ ምንድን ነው በጣም እንትን ያለኝ፣ የወንድ ዘር ከራሱ ነው ወይስ የሴትም ዘር ከራሱ ነው የሚል ጥያቄ ነበርና የሴት ዘርማ ኬት ያመጣል? Already ወንድ ነው እኮ፣ እንትኑ ምርጫው የተሳሳተ ሆኖ ወይም ደግሞ የማይረባ ነገር ሆኖ ነው እንጂ። ስለዚህ የእሱ ዘር ይወሰድና ከዛ የሴት ዘር ከየትም ይመጣል። መቼስ እንደዚህ በላብራቶሪ እንደሚፈጠር ታውቃላችሁ። ስለዚህ የሴት ዘር ከየትም መጥቶ በመርፌ መልኩ dose ይደረግና የእሱ ዘር ሲቀላቀል አሁን የእሱ ልጅ ነው ማለት ነው። ማለት ልጆቹ የእሱ ናቸው። በቃ already DNA ያቸው የእሱ ናቸው ማለት ነው። ባጭሩ ይህን ይመስላል። ብቻ አንዳንድ ነገሮች detail አይገባም። Even የ medical የሳይንስ ላይ እኮ በ medical science የ7 ዓመት 10 ዓመት ምናምን ከዛ በላይ ተምረው እንትን የሚሉት ምንድን ነው? ቋንቋ እኮ ነው። በግሪክ ነው አይደል እንዳለ የመድኃኒት ጉዳይ ምናምን ነገር የሕክምና ነገር የሚወራው። ምክንያቱም ዶክተሮች በሚነጋገሩ ሰዓት በሽተኛ እንዳይገባው በሚል ነው፣ ማለት ነገሩን ውስብስብ ለማድረግ ነው። እነሱ እንዲረዱት ሌላው እንዳይረዳው ለማድረግ የሚደረግ ነገር ነው። ስለዚህ ያን ያህል በጥልቀት ይገባናል ማለት አይደለም። ግን በቃ ግማሽ ወንድ ግማሽ ሴት ማለት ሙሉ ሰው አይደለም፣ ወይም ደግሞ እኛ እንደምናውቀው ወንድ ነው ወይም ሴት ነው የምንለው አይደለም። ስለዚህ ለማለት ነው እንጂ ሁለት አይነት ብልት አለው፣ ሁለት አይነት ጾታ አለው ምናምን ማለት አይደለም። ሊሆንም ይችላል ላይሆንም ይችላል፣ እሱን አናቅም። ግን በመጽሐፉ ያስቀመጠው፣ እሱ የራሱ ታሪክ ላይ ያስቀመጠው ከከሌ ጋር ከከሌ ጋር እያላችሁ የምትጠሩኝ ነገር በጣም ስህተት ነው። ግን በቃ እኔ homosexual ነኝ ብሎ ነው የጨረሰው። ስለዚህ ይሄን ያህል ይበቃል መሰለኝ አይደል ካብራራው። ከዛ በተጨማሪ እንግዲህ በጣም ለምታደርጉኝ ትብብር እንዲሁም ቪዲዮን share share እያደረጋችሁ ተመልካቹን በዛ በዛ እያደረጋችሁ ያላችሁትኝ በጣም ከልብ አመሰግናለሁ። በርቱ፣ ቀጥሉበት። እኔም እበረታለሁ፣ እቀጥላለሁ፣ እንሄዳለን ወደፊት፣ በጣም ብዙ ርቀት እንሄዳለን የሚል ግምት አለኝ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ሌሎች ጥያቄዎችም ካላችሁ እንደዚህ አስቀምጡልኝ። እኔ ሰብሰብ አድርጌ አንድ ላይ ለመስራት እሞክራለሁ። እማውቀውን ነገር ሳካፍላችሁ በታላቅ ደስታ ነው። አመሰግናለሁ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።